بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. نعم، إن شاء الله ዛሬ የምናየው ሱረት አልቅያማ፣ ስለ ቅያማ ሱራ። ያው በብዛት ይሄ ሱራ በቅያማ ላይ ሰፋ ያለ ማብራራ ይሰጣል ማለት ነው። አላሁ ስብሓነሁ ወተዓላ የሰው ልጆች የቅያማ ዕለት የሚገጥማቸውን አህዋል ያነሳል። ከዛ ባሻገር ሰዎች ይሄን የቅያማ ቀን እንዴት ሊክዱ፣ እንዴት አድርገው ሊያስተባብሉ እንደሚሞክሩ የሚነግር ሱራ ነው። ታዲያ ይሄ ብቻ አይደለም። ፊ ተለቂ ልወሕይ፣ ረሱል ደግሞ ሰለላሁ ዐለይሂ ወሰለም ወሕይን ደግሞ ከጅብሪል ሲወስዱ በምን መልክ መውሰድ እንዳለባቸውም በመሀል ያነሳል። በስተመጨረሻ ኢማን ቢልባዕት፣ ሞቶ መነሳትን ማመን የሰዎች ሚን ሰሚም ልኢማን፣ ከኢማን በጣም መሰረታዊና ዋነኛ ነገር እንደሆነ ደግሞ አበክሮ ይነግራል። የሰው ልጆች እስትግራብ ማድረግ የለባቸው። ይሄንን ሞቶ መነሳትን በምንም መልክ ቢሆን አላህ እየነገራቸው ሊያስተባብሉ እንደማይገባ፣ ሞቶ መነሳት ለአላህ ሞት ከሞት መቀስቀስ ባሪያዎቹን እንደው በጣም ቀላል ነገር እንደሆነ ከምን እንዳስገኛቸው መረጃ ያነሳላቸዋል። ይሄም ማለት እንግዲህ በየቦታው አላህ እየነገረን እንደመጣው መጀመሪያ ሲፈጥር ያልከበደው በኋላ ደግሞ ያንኑ ሰው ማለት ነው ገሎ ሲያበቃ የነበረውን ራሱን ማለት ነው ማንሳት አህወን ነው፣ በጣም ቀላል ነው እያለ አላህ ሱብሓነሁ ወተዓላ እንደ ሰውም ማለት ነው እንደ ሰውም አእምሮ መጀመሪያ መፍጠር እንጂ ከፈጠሩ በኋላ ግን አጥፍቶ መመለስ ይሄ ቀላል እንደሆነ አላህ ያስረዳል። እንግዲህ በዚህ መልክ ሱራው በብዛት የሚያጠነጥነው አልኢማን ቢየውሚል ቂያማ፣ በቂያም ቀን ማመንን ነው በብዛት የሚያነሳው ማለት ነው። በመሃል ስለ ቁርአን የሚያነሳው አያ እንዳለ ሆኖ ታዲያ ሱረት አልቅያማ ወሂየ መኪያ ይላል። ከመካ ሱራዎች ነው የሚቆጠረው። ከዚህ ቀደም ደጋግመን እንደምናነሳው የመካ ሱራዎች በአቂዳ ላይ በጣም ያተኩራሉ። ይሄ የሚታወቅ ነው። ለምን አብዛኛው ነገር የነበረው በ13ቱ ዓመት መካ በነበሩበት ወቅት የአቂዳ ቀጥያ ነው ያለው። ሰዎች የነበረባቸው ችግር በል አንድ ነቢይ ሲላክ መጀመሪያ የሚሰራው በአቂዳ ላይ ነው። የሰዎችን እምነት ማስተካከል ላይ ነው። ሌላው ነገር ቀጥሎ የሚመጣ ነው የሚሆነው። እንደ እስልምና አስተምህሮትም ሰላቱ፣ ዘካው፣ ምኑ ምኑ የሚመጣው በኋላ ነው። ሰውየው መጀመሪያ ግን የአላህን አንድነት መቀበሉ ላይ፣ የቅያማን ማመኑ ላይ፣ ሞቶ መነሳትን ማመኑ ላይ፣ ወከዛሊከ ናሩ ወልጀና፣ ጀነትና እሳት መኖራቸውን ማመኑ ላይ፣ እነዚህ ላይ ነው ተረክዞ እንግዲህ በከፍተኛ ሁኔታ ቁርአኖቹ የመካ ሱራዎች በእነዚህ ጉዳዮች ላይ በጣም ያጠነጥናሉ፣ በጣም ያጠነጥናሉ ማለት ነው። ለዚህ ነው የመካ ሱራዎች ሐውለ አልዓቂዳ ብዙ አስተምህሮት ሲኖራቸው፣ የመዲና ሱራዎች ደግሞ ይላሉ ሐውለ አልአሕካም፣ አሕካም ላይ በብዛት ያጠነጥናሉ። አቂዳውን ይተዋሉ ሳይሆን አቂዳውንም እያስተማሩ እንዲሁም አሕካም ላይ በጣም ያጠነጥናሉ ለማለት ነው። ለምን ሰዎች ሰልመው እስልምናው ገብቷቸው የአላህ አንድነትን ተረድተው እነዚህ የኢማን መሰረታዊ ነገሮችን በደንብ ተረድተው ስለያዙ አሁን ዒባዳ ነው የሚያስፈልጋቸው። ዒባዳ፣ አሕካሞች፣ የተለያዩ ነገሮች መዲና ላይ እነሱ በጣም አስተምህሮቱ ላይ ሲካተቱ ይታያል ማለት ነው። እንግዲህ ሱረቱል ቂያማም አሁን እንዳልነው የመካ ሱራ እንደመሆኑ በጣም በአቂዳ ላይ ያኒ አልኢማኑ አወለን ቢየውሚል ቂያማ ሱመ ቢልበዕት፣ ሞቶ መነሳት ያው እዛ ውስጥ የሚካተት ነው፣ ቂያማ ውስጥ ማለት ነው። ይሄ ላይ በውል አተኩሮ እንግዲህ ይነግረናል ማለት ነው። በመሃል እንዳልነው ስለ ቁርአን ያለው ነገር እንዳለ ሆኖ ኢንሻአላህ ቀጥታ ወደ ሱራው እንሄዳለን። ናም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بيوم القيامة ولا أقسم بالنفس اللوامة. أيحسب الإنسان أن لن نجمع عظامه؟ بلى قادرين على.
حسبك. بسم الله الرحمن الرحيم. لا أقسم بيوم القيامة። እዚህ ጋር አቋሎች አሉ። ዑለሞች ምን ይላሉ? لا أقسم እንግዲህ ዛሂሩን ስናየው لا نافية ነው። أقسم እያለ ነው። አልምልም ነው ወይ ይሄ ነገር ወይስ لا ምንድን ነው ማዕናው እዚህ ጋር በሚል የተለያዩ አቋሎች አሉ። لا كما قاله ابن جرير الطبري صلة አሉ፣ يعني تزاد في النفي፣ ነፊ ላይ ብዙ ጊዜ ትጨመራለች። ስለዚህ አሁን እዚህ ጋር ጽናትን ለመስጠት የተጨመረች ነች ይላሉ። كأنه أقسم بيوم القيامة እንዳለ ነው። በ يوم القيامة እምልላችኋለሁ እንዳለ ነው አሉ። አንዱ ማዕናው ይሄ ነው። ልክ يعني ሌላ ቦታ ላይ አላሁ ስብሓነሁ ወተዓላ ካፊሮችን አስመልክቶ ላን በዚያዳነት በዚህ መልክ እንደሚጨምረው ይላሉ። ቁርአን ውስጥ ሊአላ የኩነ ሊናሲ ይላል። ሊየኩነ ሊናሲ ነው፣ ያኒ እንዳይኖራቸው ሳይሆን እንዲኖራቸው ነው። ይሄ እንግዲህ በርካታ ቦታ ላ በነፊ ላይ እየተጨመረ ይመጣልና ይሄም እንደዚያው ነው ይላሉ። ታዲያ ይሄ የመጀመሪያው ሲሆን ሁለተኛው ደግሞ ላ ኡቅሲሙ ቢየውሚል ቂያማ ያለው ይላሉ። ላ ኢነማ ጃአ ረደን ሊማ ቃለትሁ ቁረይሽ፣ መጀመሪያ የተባለ ነገር አለ፣ ለሱ መልስ ነው አሉ። ለሱ መልስ ነው። ከአነሁ ቃል ሰዎች አንቀሰቀስም ሞተን አፈር ሆነን ነው የምንቀረው ስላሉ ምን አላቸው? ላላ በፍጹም አይሆንም፣ ኡቅሲሙ ምዬ እነግራቸዋለሁ እንዳለ ነው አሉ። ከአነሁ ላ እዚሁ እስቲእናፍ አይደለም መጀመሪያ ሳይሆን አሉ የሆነ ንግግር አልፎ ያንን ንግግር መልስ ነው ይላሉ። እዚህ ላይ በርካታ ዑለሞች አሉ። ይሄ ንግግር ነው አውጀሁ ይላሉ። ይሄ ተሻለው እዚህ ቀውል ላይ ይላሉ። ያኒ ረደን ሊማ ቃለሁ ሀውላኢ ልኩፋር፣ እነዚያ ካፊሮች ላሉት ነገር መልስ ሆኖ የመጣ ነው ይሄ ነገር። ላ ኡቅሲሙ ሲል ላ ልክ ከማ ዩቃሉ አው ከማ ተቁሉ ልዓረብ ላ ወላህ ይላሉ። የሆነ ነገር ስትነግራቸው የሆነ ነገር የማይመስላቸውን ነገር ስትነግራቸው እንደ መልስ ሊሰጡ ላ ወላሂ ማ ካነ ሀከዛ ይሉሃል። በፍጹም ወላሂ ብዬ እምልልሃለሁ እንዲህ አይደለም እንደማለት ማለት ነው። ስለዚህ አንዱ ማዕና፣ ሁለተኛው ማዕና ይሄ ነው ይላሉ። ሶስተኛው ማዕና እዚህ ላይ ምንም እንኳ ቀላል የሆኑ ዑለሞች ቢሆኑም አንድ ማዕና ያስቀምጣሉ። ያ ምንድነው? ላ ኡቅሲሙ ማለት አልምልላችሁም፣ ይሄ መሐላ የሚያስፈልገው አይደለም፣ እንደሁ ነግራችኋለሁኝ ተቀበሉኝ ነው አሉ። ላ ኡቅሲሙ። አልሙሂም በሁለተኛው ማዕና እንሂድና ላ ኡቅሲሙ ያኒ ለይሰ አልአምሩ ከማ ተቁሉን አው ከማ ተዝዑሙነ፣ እናንተ እንደሞገታችሁት አይደለም። እናሳ ኡቅሲሙ እምልላችኋለሁ ቢየውም ልቅያማ በቅያማ ቀን እምልላችኋለሁኝ አለ አላሁ ስብሓነሁ ወተዓላ። የውም አልቅያማ ምንድን ነው? ለምንድን ነው ያ ቀን? ብዙ ነገር ያለው ቀን ነው። ቀኑ ረጅም ቀን ነው። ከሞት አንስቶ እንግዲህ ከቀብር አንስቶ ከንሹር አንስቶ ሰዎች ከተቀሰቀሱበት አንስቶ ጀነቱ ጀነት ጀሀነሙ ጀሀነም እስኪገባ ድረስ ያለውን ቀን ነው የቅያም ቀን ያሉት። ይሄን ቀን በዚህ ቀላል ስም እንዴት ጠሩት ብንባል ይላሉ ወኢነማ ሱሚየት ልቅያመቱ ቅያመተን አሉ። ቅያማ ተብሎ የተጠራው ይላሉ ሊየቁመ ናሱ አማም አላህ፣ አላህ ፊት ሰዎች ስለሚቆሙ ነው። ለምን? ሊልቀዳ ለፍርድ አላህ ፊት ስለሚቆሙ የመቆም ቀን ተባለ። ለፍርድ የመቆም ቀን ወይም ደግሞ አሉ የውመል ቅያማ ተብሎ የተጠራው አሉ ሊቅያም ናሲ ሚን ቁቡሪሂም ሰዎች ከቀብራቸው ስለሚቆሙ ነው። ከቀብራቸው ስለሚቆሙ የመቆም ቀን ከየት ከቀብራቸው የሚነሱበት ቀን ነውና ታዲያ የመነሻ ቀን አሉት። ከቀብር የሚነሱበት ቀን። እንግዲህ እንዲህ እንዲህ አይነት ስሞች ይሰጡታል። በዚያ ከባድ ቀን አላህ ማለ። አላህ እንግዲህ የሚምልባቸው ነገሮች ይላሉ ለሁ ሸእን በጣም ከባድ የሆነ ግምት የሚሰጠው ነገር ነው አላህ የሚምልበት። ለዚህም በቂያማ እምልላችኋለሁኝ አለ። ይሄ ብቻ አይደለም፣ ወላ ኡቅሲሙ ቢነፍስ ለዋማ፣ ወላ ኡቅሲሙ አሁንም ላ እንደዚያው ናት አሉ። እንደ መጀመሪያው ላይ የተጠቀምነውን ነገር እንጠቀማለን። ወላ ኡቅሲሙ እምልላችኋለሁኝ ቢነፍስ ለዋማ በዚያች ወቃሽ በሆነች ነፍስ እምልላችኋለሁ። ወቃሽ የሆነች ነፍስ የማን ነፍስ ነች በሚለው የተለያዩ አቋሎች አሉ። ምንድን ነው የምትወቅሰው? አንደኛ ወቃሽ ነፍስ ሲባል አሉ ወሂየ ነፍሱ ልሙእሚና የሙእሚንን ነፍስ ነው አሉ። ወነፍሱ ልሙእሚን ዳኢመን ተሉሙ ነፍሰሃ ራሷን ትወቅሳለች። ማ ፈዐልቲ ከዛ ማ ፈዐልቲ ከዛ ወማ ዐመልቲ ከዛ፣ እንዲህ አልሰራሽም፣ እንዲህ አልሰራሽም፣ አላህ እንዲህ አዞሽ ነበር፣ እንዲህ አድርጊ ብሎሽ ነበር። ራሷ تحاسب نفسها يعني ሁል ጊዜ ራሷን ትገመግማለች እየወቀሰች፣ በእሷ አምላለሁ ማለት ነው። التي يعني تلوم على الخير والشر በመልካሙም በመጥፎም የምትለውም ናት አሉ። والنفس اللوامة ثانيا አሉ ቅያማን ለማስታወስ ነው አሉ። የቅያማውን አህዋል كل نفس تلوم نفسها ራሷን ትለውማለች፣ ራሷን ትወቅሳለች አሉ። ሁሉም ነፍስ حتى المؤمنون ሙእሚኖች ሳይቀሩ የቅያም ቀን على خير በኸይር ላይ ራሳቸው ይነድማሉ። ምን ይላሉ? أي لو زدته በጨመርኩ ኖሮ ይላሉ ሙእሚኖች አሉ። ኩፋሮች ደግሞስ አይ ያንን ማዕስያና ያንን ሽርክ እንደው ባልሰራሁት ይላሉ። ያንን ነፍስ ነው ነፍሰ ለዋማ ያለው አላህ። أي مذمومة ይላሉ በሌላ ቀውል መዝሙም የሆነች። እንግዲህ ይሄ ለነፍስ ይላሉ የሙእሚን ነፍስ ሁል ጊዜ ራሷን ወቃሽ እንደሆነች ሁሉ የካፊር ነፍስ ደግሞ ይላሉ هي تمضي قدما አሁን ይመጣልናል፣ ወደፊት መሄድ ነው። ምንም ራስ መውቀስ የለም፣ አድናቆት ብቻ መሻት ነው። ምነው ሙሐሰባ አታደርግም። ምንም ራሷን የምትገመግምበት መንገድ የላትም፣ አትወቅስም ራሷን። እንግዲህ አላህ በእንዲህ አይነቱ ነፍስ እምላለሁ እያለ ነው ማለት ነው። بالنفس اللوامة ምሎ ምንድን ነው የነገረን ነገር ብትባሉ جواب القسم محذوف ነው አሉ። ይታወቃል። ስለ ቅያማ እየሆነ ስለሆነ ያወራው ምንድነው? أي لتبعثن ነው አሉ ጀዋቡ። ትቀሰቀሳላችሁ፣ ምዬ ልንገራችሁ ነገሩ እናንተ እንደሞገታችሁት አይደለም። ለዚህ ብሎ ይላሉ أيحسب الإنسان መጣ። እንግዲህ ትቀሰቀሳላችሁ፣ መቀስቀሳችሁ የግድ ነው፣ ትነሳላችሁ ከሞት ምዬ ነው የምነግራችሁ አለና አላህ ምን አለ? أيحسب الإنسان أيظن الإنسان የሰው ልጅ ይጠረጥራል እንዴ أن لن نجمع عظامه አጥንቱን የማንሰበስብ መስሎት፣ ያኔ አጥንቴ ከበሰበሰ በኋላ ከተበታተነ በኋላ ግማሹ ጎርፍ ወስዶት ግማሹ አውሬ በልቶት ይሄን ይሰበስባል ብሎ ይጠረጥራል የሰው ልጅ። أن لن نجمع عظامه التي افترقت የተለያዩ አጥንቶችን የበሰበሱትን እሱን የማንሰበስብ መስሎት ይጠረጥራል። እንዴት ይሰበስበኛል አላህ ብሎ ማለት ነው አለ አላህ። ታዲያሳ በላ አለ አላህ፣ በላ ቃዲሪን አይ ነጅመዑ ቃዲሪን እንሰበስባለን፣ ሓለ ከውኒና ቃዲሪን የምንችል ስንሆን የሚያቅተን አይደለንም፣ እንሰበስብልሃለን አጥንትህን አይደለም አለ። ባላ እንዲያውም አለ ይኸውላችሁ ትንሽ ነገር ነው የሰው ልጅ የሞገተው። አጥንቴን አሁን ከበሰበሰ በኋላ ይሰበስበዋል አላህ ብሎ ሲገምት ምን አለ አላህ? በላ እንዲሁም ነጅመዑ ቃዲሪና የምንችል ስንሆን እንሰበስባለን። ምንን? በናና በናኑን እንሰበስብለታለን አለ አላህ። አላ አን ኑሰውያ እኩል ልናደርግ እንችላለን። ሐታ ፊ ዱንያ አሉ ዑለሞች፣ ዱንያ ላይ በናን ማለት እነዚህ ናቸው። አሳቢዕ ያኒ አጅዛ አልአሳቢዕ ይላል። የጣቶች ክፍል የሉ እነዚህ በናና ይባላሉ። እነዚህን አሉ ኑሰውያ ሐታ ተኩነ ሐፊራ እንደ ግመልና እንደ አህያ ሸሆና እንዲሆን እነዚህን አጥንቶቹን ማለት ነው በናናዎቹን ሰብስበን የግመልና የአህያ ሸሆና እናስመስልለታለን። ዱንያ ላይ ከፈለገ ያኔ አጥንቱ ቀርቶ ጣቱ ቀርቶ ማለት የጣቱ በናና ቀርቶ እነዚህ ክፍልፋዮች ቀርተው አንድ ወጥ እግር አንድ ወጥ እጅ እናደርግለታለን። በናኑ الأصابع اليدين والرجلين የእግርና የእጅ ክፍልፋዮቹ እነሱን ሳይቀር نسوي أي نجمع እንሰበስብለትና እኩል እናደርጋቸዋለን። ድፍን አርገነው ማለት ነው። ድፍን አርገነው እንችላለን። ይሄንን የቅያም ቀን መቀስቀስም ይሁን አሁን ዱንያ ላይ አንተ የገረመህ ነው። አንተ የገረመህ አጥንትህን ሰብስቦ ማንሳት ነው ወይ? ይሄ አይግረምህ። ብትፈልግ እንደ ግመል ዱሽ የሆነ እግር እንደ አህያ ሸሆና አድርገን ጣቶችህን ላይ ያሉትን በናኖችን እኩል ልናደርጋቸው እንችላለን።
وهذا المعنى هو اختيار ابن جرير الطبري። እንግዲህ ልብ በሉ፣ አላህ ስብሓነሁ ወተዓላ ሰዎች የጠረጠሩት ነገር ትንሹን ነው፣ አጥንታችንን እንዴት ይሰበስባል ሲሉ፣ በሁለተኛው ማዕና ደግሞ የቅያም ቀን ክፍልፋዮችህን ሳይቀር እንሰበስብልሃለን፣ እንኳን አጥንትህ እያንዳንዷን መገጣጠሚያህን ማለት ነው። እያንዳንዷን መገጣጠሚያህን። ይሄ ለአላህ ቀላል ነው። ይሄ ለአላህ ቀላል ነው ይላል አላህ ስብሓነሁ ወተዓላ አላ አን ኑሰውየ በናነ። በል ዩሪዱ ልኢንሳኑ፣ እንዲያው የሰው ልጅ እኮ ይፈልጋል አለ፣ ፍላጎቱ ነው። ሊየፍጁረ አማመ፣ በል ዩሪዱ ልኢንሳን ሊየፍጁረ፣ አልፉጁሩ ሁና አልከዚብ፣ ሊየክዚበ አማመሁ አይ ማ ያእቲ ቁዳመሁ ማለት ነው አሉ። ከበስተፊቱ የሚመጣውን ነገር ያስዋሻል የሰው ልጅ ሚን ሒሳብን ወዐዛብ ወኢቃብን፣ ከፊት ለፊቱ የሚመጣውን ሞቶ መነሳትን፣ ሂሳብን፣ የተለያዩ ነገሮችን ውሸት ብሏል የሰው ልጅ። ይሄን እውነት ይሆን ይሆን እንዴ እያለ እየተጠራጠረ ነው ያለው ይላል አላህ። ከዚህ አልፎ ልክ ነው ይሄን ያስባለው አላህ አጥንቴን ይሰበስባል ወይ ብሎ እንዲጠይቅ ያደረገው እኮ فجوره في الأمام ፊት ለፊት የሚመጣውን ነገር ስላስዋሸ ነው ይላል። ከፊት ለፊቱ የሚመጡ ነገሮችን ምን አድርጓል? ليفجر أمامه። ወይም ደግሞ አሉ ሁለተኛ ማዕና بل يريد الإنسان የሰው ልጅ ይፈልጋል ليفجر أمامه ወደፊት أي ليمضي أمامه على المعاصي ولا يتوب ወደፊት በወንጀል ላይ ሊቀጥል ይፈልጋል ተውበትን ትቶ፣ يعني يركب على رأسه ሀዋው እንዳለው ፍላጎቱ እንዳለው ወደፊት ያለምንም ተውበት መቀጠል ይፈልጋል። ተውበት ሲባል ምን ይላል? ሰውፈ አቱብ፣ ወደፊት ነገ ከነገ ወዲያ እኔ አሁን ወጣት ነኝ ገና ነኝ እያለ የሰው ልጅ ምን ይላል? እዚያው ጨርጭሶ ቀብር እስኪገባ ድረስ ሊየፍጁረ አማመህ አይ ዩዝኒብ የፍጁር ፋጅር ይሆናል አለ አማመሁ ፊል ሙስተቅበል ወላ የቱብ የምዲ አለል ፉጁር በፉጁር ላይ ይቀጥላል አለ። ተውበት የሚባል ነገር የለውም። እንግዲህ ሊመለስ የሚገባው ሙእሚን ቢሆን ኖሮ ገና ስራን ሲሰራ አንድ መጥፎ ስራ ሲሰራ ምን ነበር? የተዘክር ኢላህ አላህን ያስታውሳል። ሱመ የርጂዕ ከዚያ ይመለስ ነበር። ላኪን ሀዛ ልኢንሳኑ ልካፊር ይሄ ከሃዲው ሰው ምን ያደርጋል? የፍጁር አማመ ፊት ለፊቱ ሁል ጊዜ ምንም ነገር የለም እያለ እየፈጀረ ይቀጥላል አለ። በሁለተኛው ማዕና ናም የስአሉ አያነ የውም ልቅያማ ደግሞ አለ የስአል ይጠይቃል አለ አያነ የውም ልቅያማ የቅያም ቀን መቼ ነው እያለ ይጠይቃል አለ። ይሄ አሉ ይሄ ወሀዛ ሱአል ሱአሉ ልእስቲዕጃብ ነው አሉ ከአነሁ ወልእስትግራቢ ሊሆን አይችልም አይነት ነገር ሊሆን አይችልም። ከአነሁ ሱአሉ ማለት ነው ጤናማ ጥያቄ አይደለም። እስትግራብ የማድረግ ነገሩን እንግዳ የማድረግ ከአነሁ መቼ ነው ቅያማ የሚሆነው? መቼ ነው አሁን እስኪ እንደው ቅያማ የምንነሳው አላህ ፊት የምንቆመው? ይሄ ቅያማ ቅያማ ትላላችሁ፣ የሄዱት ሰዎች ሁሉ አልመጡም። ታዲያ መቼ ነው? በርካታ አያዎች ላይ መታ ሀዘ ልዋዕዱ ኢን ኩንቱም ሳዲቂን እንደሚል መታ ሀዘ ልዋዕድ ይሄ የምትገቡት ቃል መቼ ነው እሱ የሚመጣው? እውነተኛ ከሆናችሁ እስኪ ንገሩ እንደማለት ነው። ይሄም ጥያቄ እንግዲህ ጥያቄው መልስ የመፈለጊያ ሳይሆን ማሾፊያ ብሎም ደግሞ ውሸት ነው ማስተባበያ አይነት ጥያቄ ነው። ይሄ ጥያቄ የስአሉ አያና የውም አልቅያማ ቅያማ ቀን መቼ ነው እያሉ ይጠይቃሉ። እውነት ከሆናችሁ እስኪ ንገሩ አይነት ነገር ነውና ፈኢዛ በሪቀ አልበሰር ነው በላቸዋል አላህ። ፈኢዛ በሪቀ አልበሰር ቅያማንማ ከፈለጋችሁት ቀኑ ሰኞ ማክሰኞ አልላችሁም አላለ። ፈኢዛ በሪቀ አልበሰር አይ ፈኢዛ ሐረት አልበሰር አይኖች በዋለሉ ቀን ነው በላቸው። ቅያማው የሚሆነው አይኖች በዋለሉ ቀን ላ የርተዱ ኢለይሂም ጠርፉሁም ሀዋ እንዳለው አላህ አይኖቻቸው ካፈጠጡበት አይመለሱም፣ ዋለው የሚቀሩበት ቀን ነው በድንጋጤ። ፈኢዛ በሪቀ አልበሰሩ የዚያን ቀን ነው በላቸው ቅያማው። ወኸሰፈ አልቀመር አይ ዘሀበ ደውኡሁ ጨረቃ ብርሃኗ ሲሄድ ጊዜ ያኔ ጨረቃ ግዑዝ ትሆናለች። አሁን የነበራትን ብርሃን የምታጣበት ቀን ነው። የዚያ ዕለት ነው ቅያማ በላቸው አላህ። ወጁሚዐ ሸምሱ ወልቀመር፣ ወጁሚዐ ሸምሱ ወልቀመር፣ ፀሐይና ጨረቃ የሚሰበሰቡበት ቀን ነው በላቸው። أي إذا الشمس كورت እንዳለው وإذا النجوم انكدرت እንዳለው ፀሐይና ጨረቃን አላህ ሰብስቦ ثم تلقى في البحر وفي رواية في النار አላህ سبحانه وتعالى ቀናችሁ በቃ ብሎ ሰብስቦ ባህር ውስጥ የሚጨምራቸው ቀን ማን? ፀሐይንና ጨረቃን ማለት ነው። أو تجمع في ذهاب ضوئها አሉ እብኑ ጀሪር። አንድ የሚደረጉበት ቀን ነው። ሁለቱም ምን ብርሃንን በማጣት አንድ የሚደረጉበት ቀን ነው። ማና ማን? ፀሐይና ጨረቃ ይላል አላህ سبحانه وتعالى። ትልቁ ማዕና የሚከወሩበት የሚጠመጠሙበት አንድ ላይ ሰብሰብ አድርጎ አላህ የሚያነሳቸው ቀን ነው። የዚያ ዕለት ነው በላቸው። ቅያማው መቼ ነው አሉ አይደል? አዎ መልስ ስጣቸው እንዲህ ብለህ። ይሄ አስተማሪ መልስ ነው። የዚያ ዕለት ነው። የቁሉ ልኢንሳን ሰው የሚልበት ቀን ነው። የሰው ልጅ የቁሉ ልኢንሳኑ ልካፊር ያ ካፊር የሆነው ሰውዬ የሚልበት ቀን ነው። የውመኢዝን የዚያ ዕለት አይነ ልመፈር መሸሻው ወዴት ነው የሚልበት ቀን ነው አለ። መሸሻው ወዴት ነው? አለዚ ከፈረ ቢላሂ ወረሱሊህ በአላህና በሩሱሎች የካደ باليوم الآخر والبعث የካደው ሰውዬ أين المفر መሸሻው ወዴት ነው የሚልበት ቀን ነው። አይኖቹ ፈጠው ደንግጠው ወዴት ነው የሚሄደው? እሺ አሁን ማምለጫዬ ወዴት ነው የሚልበት ቀን ነው ቅያማ በላቸው። كلا أي ارتدع ተከልከል ወይም ደግሞ አሉ كلا أي حقا በእርግጥም لا وزر لا مفر ولا منجا መዳኛ የለም። እሱ እንዲህ ብሎ ቢጠይቅም መዳኛ የለም፣ ማምለጫ የለም። الوزر أصله አሉ الجبل ሰዎች መሸሻ ሲፈልጉ ወደ ተራራ ይጠጉ ነበርና ነው። لا وزر ማለት لا جبل يحميهم ነው። የሚጠብቃቸው የሆነ ተራራ የለም። የትም ሽዓብ አይገቧትም፣ የትም ቦታ አይደበቁም። አላላህ ሐቀን በእርግጥም መግቢያ የለም አላላህ። የቅያም ቀን የመጣለት እንዳለ ሰብስቦ ወደሚፈልገው ቦታ አላህ ይዞት ይሄዳል። ያ ቀን ነው በላቸው። ኢላ ረቢከ የውመኢዝን የዚያ ዕለት እኮ ወደ ጌታ የውመኢዝን ልሙስተቀር አይ ልመርጅዑ ወልሙንተሃ ማብቂያውና መመለሻው ወደ አላህ ብቻ ነው። ሌላ ማምለጫ የለም። ሙንተሃው እሱ ነው አላህ። ሙስተቀሩ ማብቂያው የሰው ልጆች መርጊያ እዛ ጋር ብቻ ነው። ወደ አላህ ነው የሚሰበሰቡት። መመለሻቸው ወደ አላህ ነው። ከዚያ ውጪ ምንም አይነት ላ መልጃ ወላ መንጃ ሚንከ ኢላ ኢለይክ ነው። ከአላህ መሸሻ ማምለጫ ምንም አይነት ነገር የሌለበት ቀን ነው ብለህ ንገራቸው። ያ ቅያማ እንግዲህ ሱብሓነላህ ይሄ ከባድ ቀን መሆኑን አላህ እንዲህ አድርጎ በሹፈት መልክ ለጠየቁ ሰዎች መልስ ሰጠ ማለት ነው። ይሄ ብቻ አይደለም። ዩነበኡ ልኢንሳን የሰው ልጅ ይነገረዋል የዚህ ዕለት የውመኢዝን የዚህ ዕለት ቢማ ቀደመ ወአኸር ቢማ ቀደመ ሚን አልአዕማሊ ከስራ የሰራው ይነገረዋል። ከመሞቱ በፊት የሰራቸው ስራዎች ወይም ደግሞ ማ ቀደመ ሊልአኺራ ለአኺራ የሰራው ነገርና ይላሉ። ወማ አኸር ማለት አሉ ወማ ተረከሁ ሱነተን እንደ አርአያ ምድር ላይ ትቶት የሄደውን ነገር ጥሩም ይሁን መጥፎ ይሄን ነገር አንተ ትተህ ሄደሃል ተብሎ ይነገረዋል። ይሄ ወማ አኸርተሁ ከሱና እንደ ሱና ትተህ የሄድከው ነው ተብሎ ይነገረዋል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም መን ሰነ ሱነተን ሐሰና ፈለሁ አጅሩሁ ወአጅሩ መን ዐሚለ ቢሂ ያሉ። ጥሩን ነገር ትቶ የሄደ ሰው፣ ጥሩን ነገር ያሳየ ሰው፣ አርአያ የሆነ ሰው ለሰዎቹ ምንም ነገር ሳይቀነስባቸው ለሱ የነሱ አጅር ይጻፍለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። እዚህም ጋር ማዕናው አሉ ዩነበኡ ልኢንሳን የሰው ልጅ ይነገረዋል የዚያ ዕለት ምን ቢማ ቀደመ ሚን አልአዕማል ወማ አኸረ አይ ወማ ተረከሁ ሱና እንደ ሱና የተውን ነገር ያሳየዋል አላህ። ይሄን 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 በሰው ላይ ትተህ ሄደሃል መጥፎ ነገር፣ ይሄን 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 ጥሩ ነገር ትተህ ሄደሃል እያለ ያሳየዋል፣ ይነግረዋል፣ እነግረዋለን አለ አላህ። በሌላ ደግሞ ተፍሲር ቢማ ቀደመ ወአኸር ማለት አይ ቢማ ቀደመሁ ሊልአኺራ ለአኺራ ያሳለፈውን ነገር እነግረዋለን የዚያ ዕለት ሰዋኡን ካነ ሚን ኸይሪን አም ሸር ጥሩም ሆነ መጥፎ ለአኺራው የሰራውን። ወማ አኸር ማለት አሉ የተወውን ታዞ ሳይሰራው የተወው ያለፈውን ነገር እንነግረዋለን። የዚያ ዕለት ከባድ ነዳማ አለ። ይነድማል ሰው፣ አይ ይሄን ነገር ትቼ መጣሁ እያለ ማለት ነው። ሁለተኛው ይሄ ነው አሉ። ዩነበው ልኢንሳን የሰው ልጅ ይነገረዋል አሉ ቢማ ቀደመ ሚን አዕማል ልኸይር ወማ አኸረሁ ሚን ሸር፣ ከሸር ደግሞ ወደኋላ የተወውን ይነገረዋል። ወልቀውሉ ልአኸር ሌላኛው ደግሞ ዩነበው ልኢንሳኑ የሰው ልጅ እኮ ይነገረዋል አሉ ቢማ ቀደመ ሚን ሰደቃት ወሚን አልኸይሪ ከኸይርና ከሰደቃት በገንዘቡ ያስቀደመው ነገር ይነገረዋል። ይሄን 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 ሰራህ ተብሎ አሉ። ወማ አኸር አይ ወማ ተረከሁ ሊወረሰቲሂ ለወራሾች የተወውም በዚያው ይነገረዋል። ይሄን ይሄን ለወራሾች የተውክ፣ ይሄን ይሄን ግን ለራስህ ሰራህና ሰደቃ አድርገህ ይኸው ፊት ለፊት የምታየው ነው ከኸይር ስራ ይባልና ይነገረዋል። እንግዲህ ወጣም ወረደ በምን ላይ ያጠነጥናል ካልን የሰው ልጅ በሚሰራቸው መልካም ስራዎችም ሆነ መጥፎ ስራዎች ያሳለፈው ትቶት የሄደውም ነገር የቅያም ቀን ምን ይባላል? اقرأ كتابك كفى بنفسك اليوم عليك حسيبا፣ መጽሐፍህን አንብብ ይባላል። አንብብ፣ ራሱ ነው የሚያነበው፣ ራሱ ያነባል። ሌላ ሸሂድ አልቀበልም ይላል የሰው፣ ሌላ ምስክር አልቀበልም፣ በእኔ ላይ አልቀበልም ያ ረብ ይላል። የዚያን ጊዜ ነው አላህ ስብሓነሁ ወተዓላ አልየውመ ነኽቲሙ ዐላ አፍዋሂም ወቱከሊሙና አይዲህም አለ። አፎቻቸውን ጥርቅም አድርገን እንዘጋና አካሎቻቸውን አውሩላቸው አለና አካላቱ ያወራል። አካላቱ እንዲህ ሳደርግ እንዲህ ሳደርግ እንዲህ ሳደርግ እያለ ማለት ነው። ይሄን አስመልክቶ ምን አለ አላህ ስብሓነሁ ወተዓላ? በል ኢንሳኑ አለ የሰው ልጅ እኮ ራሱ እኮ እንዲያው አላ ነፍሲሂ በነፍሱ ላይ በሲራ አዋቂ ነው አለ። ምን ማለት ነው? በል አለል ኢንሳኒ በሰው ልጅ ላይ አለበት እንደማለት ነው አሉ። አላ ነፍሲሂ በነፍሱ ላይ በሲር ሸሂድ አለበት፣ መስካሪ የሚመሰክሩ በሰው ልጅ ላይ የሚመሰክሩ ነገሮችን አላህ ይጠራል መስክሩ ብሎ ያዩ የሰሙትን ሁሉ መላኢካ ሳይቀር፣ መላኢካ ሸሂድ ነው ይጽፍ የነበረው። እኔ አልቀበልም ከነፍሴ ውጭ ይላል ሰውየው። አላህ ምን አለው? አላ ነፍሲከ በሲር አንተ በነፍስህ ላይ ሸሂድ ነህ ይለዋል። በራስህ ላይ ምስክር ነህ አንተ። ሰውየው ራሱን ወክሎ ሌላ አካላቶቹ ሌላ ነገር ሆነው ያወራሉ። ያኔ እስኪቆጣቸው እስኪናገራቸው ድረስ እንዴት በእኔ ላይ ትመሰክራላችሁ እያለ ማለት ነው ሰውነቱ። አላህ ስብሓነሁ ወተዓላ አላ ነፍሲሂ በሲራ አለ፣ በነፍሱ ላይ ሸሂድ ነው አለ። በሌላ ተፍሲር በል ኢንሳኑ የሰው ልጅ አላ ነፍሲሂ ሙራቂብ በሲር ሙራቂብ ነው አሉ። ተከታታይ ነው፣ ራሱ ራሱን ይከታተላል። ምን እንዳደረገና ምን እንደሰራ ራሱ የሚመሰክርበት ቀን አለው። ራሱ የሚመሰክርበት ቀን አለው። ይሄን አላሁ ስብሓነሁ ወተዓላ ያስቀምጥበታል። ምን ይላል ቀጥሎ? ወለው አልቃ መዓዚራ፣ ወለው አልቃ ቢጥል እንኳን አለ መዓዚራ አይ መዓዚር ጀምዑ ዑዝሪን ምክንያቶቹን ቢደረድርም አለ ምክንያቶቹን እያመጣ እንዲህ ስለሆንኩ ነው እንዲህ ስለሆንኩ ነው ቢልም አለ በሰው ልጅ ላይ ምስክር ነፍሱን እናቆማለን። ራሱን ምነው አካላቶቹ ቅድም እንዳልኳችሁ በላዩ ላይ ይመሰክሩበታል። እንዲህ ሆኖ ነው፣ እንዲህ አድርጓል፣ እንዲህ አድርጓል፣ እንዲህ አድርጓል። እሱ ግን ማዓዚርን ያመጣል፣ የተለያዩ ዑዝሮችን ያቀርባል። በሌላ የቁርአን አያ አላህ ምን አለ? ثم لم تكن فتنتهم إلا أن قالوا والله ربنا ما كنا مشركين ይላሉ። ኧረ እኛ ሙሽሪክ አልነበርንም፣ እንዲህ አልነበረም። يوم يبعثهم الله جميعا فيحلفون له كما يحلفون لكم። በሌላ የቁርአን አያ እንዲሁ يوم يبعثهم الله አላህ የቀሰቀሳቸው ዕለት እነሱን ምን ይላል? فيحلفون لكم فيحلفون له ለአላህ ይምሉለታል። ወላሂ እንዲህ አላደረግንም እንዲህ አልሆንም እያሉ كما يحلفون لكم ለእናንተ እንደሚምሉላችሁ አላህ እያወቀ ማለት ነው። ወየሕሰቡነ አነሁም ዐላ ሸይ የሆነ ነገር ቁም ነገር ላይ እንዳሉ አድርገው ራሳቸውን ያስባሉ አለ አላህ።
ألا إنهم هم الكاذبون፣ እነዚህ ሰዎች ውሸተኞች እንጂ ሌላ አይደሉም ይላል። ልብ በል እንግዲህ። ታዲያ አላሁ ስብሓነሁ ወተዓላ እነዚህን ሰዎች ወለው አልቃ መዓዚራ ቢደረድር እንኳን ምን ዑዝሮቹ የተለያየ ዑዝር ግን ምንም ዑዝር የዚያን ዕለት ተቀባይነት የለውም። ምንም ዑዝር በቃ አብቅቷል፣ ቀኑ አብቅቷል። ዑዝር ተቀባይነት የለውም። فلا يؤذن لهم فيعتذرون አላህ አይፈቀድለትም አስለን ዑዝር እንዲያቀርብ። ዑዝሩን ዱንያ ላይ ጨርሷል። ለምን? መጽሐፍ ወርዶለታል፣ መልእክተኛ መጥቶለታል፣ የተለያዩ ነገር ተመቻችቶለት ነበር። ራሱ ነው ራሱን ወደ ጀሀነም የነዳው። አንድ ሁለተኛ بل الإنسان على نفسه የሰው ልጅ በራሱ ላይ እኮ ምስክር ይሆናል የቅያም ቀን አለ። بصير ነው أي شهيد ነው አለ። ولو ألقى معاذيرا معاذير ያለው የሚዕዛር ነው። ቅድም የዑዝር ጀምዕ ሆኖ ነው። አሁን ደግሞ የሚዕዛር፣ ሚዕዛር ማለት وهي الستار መጋረጃ ነው። ወንጀል ለመስራት ግርዶ እንኳን በላዩ ላይ ለቆ ሰው እንዳያየው ቢሰራም ነፍሱ ምስክር ይሆንበታል ማለት ነው አሉ። ولو ألقى أي ولو أرخى سدوله መጋረጃውን ለቆ ቢሰራም፣ ያኔ ስንት ነገር ከመጋረጃ በስተጀርባ ይሰራል። ስንት ወንጀል። አላህ ምን አለ? بل الإنسان على نفسه بصيرة መስሎት ነው እንጂ እኛ የምናስመሰክረው ራሱን ነው፣ አካሉን እናስመሰክርበታለን። እሱ ምንም እንኳ መጋረጃውን ቢለቅም መጋረጃውን ለቆ ቢሰራም እናስመሰክርበታለን፣ አያመልጥም ነው። ሱብሓነላህ። እንግዲህ ለምን لا يخفى عليه شيء في الأرض ولا في السماء። አላህ ምንም ነገር የሚሸሸግበት ጌታ አይደለም። ሰውየው ከማን የተደበቀው? ከሰዎች ነው። ግን እሱ አላህ እንደሚያየው አላወቀም። አላህ እንደሚያየው አላወቀም። ያንን ያጋለጠበት አላህ ምነው بل الإنسان على نفسه بصير أي شهيد ولو ألقى معاذيره يعني ولو أرخى صدوره። نعم። ስለዚህ አሁን እዚህ ጋር አላህ ስብሓነሁ ወተዓላ እንዲህ ያለ የቅያማን ቀን በጣም ከባድ ቀን ነው። እንደዚህ በሚሆንበት ቀን ነዋ ቅያማ በላቸው ነው። እንዲህ ያለ ሀውልና እንዲህ ያለ ጭንቀት ያለበት ቀን ነው። እና የሰዎች ጥያቄ ግን ሁል ጊዜ ቀኑን ነው። የዛሬ ዓመት ማክሰኞ ሮብ በል ነው ቅያማው። አላህ ምኑን ይናገራል? አህዋሉ። በየቦታው እንደምናየው ቅያማን አስመልክቶ አላህ በዚያን ቀን ያሉ በጣም ጭንቀትና በጣም ከባድነት ያንን ነው የሚነግረን ማለት ነው። ሰውየው መጥቶ ረሱልን ምን እንዳላቸው መተሳዓ አላቸው። ቅያማ መቼ ነው አላቸው። ረሱል ምን አሉ? ማዛ አዕደድተ ለሃ፣ ምን አዘጋጀህ? ምን አዘጋጀህ ማለት ቅያማ ነገ ነው ዛሬ ብልህ አንተ ምንድን ነው ከአንተ የተዘጋጀው ዝግጅት? ቅያማው እንግዲህ ላ ተእቲኩም ኢላ በግታ እያለ ነው አላህ። ድንገት እንጂ አይመጣችሁም እያለ ድንገት ነው በቃ ብሏል። ሰዎች አስበውት ነገ ከነገ ወዲያ የሚሉት ነገር አይደለም። አላህ ስብሓነሁ ወተዓላ የዚህን ዒልም አንስቷል። ባይሆን ምንድን ነው የነገረን? ተዘጋጁ ነው፣ ተዘጋጁ። ያ ከባድ ቀን ነውና እንዲህ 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 ያለ ቀን ነው፣ ብትዘጋጁ ይሻላችኋል። የሚመጣው ድንገት ነው። ወጣም ወረዳ አንድ ነገር በጣም አድርጎ ያጸናልናል። ምን? إن الساعة لآتية لا ريب فيها። የቅያም ቀን መምጣቱ ፊት ለፊታችሁ ነው ያለው። መምጣቱ ምንም ቅሮት የለውም፣ ተዘጋጁለት እያለ አላህ እንግዲህ ይነግረናል ማለት ነው። ወደ ቀጣዩ እንሂድ።
لا تحرك به لسانك لتعجل به إن علينا جمعه وقرآنه فإذا قرأناه فاتبع قرآنه ثم إن علينا بيانه. كلا بل تحبون العاجلة وتذرون الآخرة. وجوه يومئذ ناظرة إلى ربها ناظرة ووجوه يومئذ باسرة تظن أن يفعل بها فاقرة.
حسبك. لا تحرك به لسانك። እንግዲህ እዚህ መሀል ላይ ስለ ቅያማ እያወራ መጥቶ መጨረሻም ላይ ስለ ቅያማ ነው የሚነግረን። መሀል ላይ ግን አስገብተዋል። ስለምን? ስለ ቁርአን፣ ስለ تلقي الوحي፣ يعني كأنه علم رسوله ይላሉ እብነ ከሲር።
መልእክተኛውን ያስተማረበት ነው። عز وجل في كيفية تلقي الوحي ከጅብሪል እንዴት ቁርአንን መውሰድ እንዳለበት፣ መልእክተኛው ከጅብሪል ቁርአንን ሲወስድ ያለውን ሁኔታ፣ እንዴት ነው ቁርአንን መቅራት ያለበት ከጅብሪል የሚለውን አስተማረ። ለምን እንደዚህ መሃል ገባ? ይሄ ስለ ቁርአን አስተምሮት በቅያማ እያወራ ነው። ስለ ቅያማ የሚባለው ነገር ቢመጣ ይላሉ፣ እንደምታውቁት የቁርአን ቅድመ ተከተሎች ይላሉ በመልእክተኛው ትእዛዝ ነው የተቀመጠው። ምንም ጥያቄ በማያስነሳ መልኩ ለምን እንዲሆነ ለምን እንዲህ አልሆነም አንልም። ሕክመቱሁ ዒንደላህ፣ አላህ ዘንድ ነው የዚህ ጥበብ ያለው። አላህ ባዛቸው መሰረት መልእክተኛው በመጣ ልክ ማለት ነው ቁርአኑ ይሄን እዛ አስገቡት፣ ይሄን እዛ አስገቡት እያሉ በራሳቸው ትእዛዝ ነው የተቀመጠው። ስለዚህ ያንን ገባንም አልገባንም፣ እኛ ተገጣጠመልንም አልተገጣጠመልንም፣ እኛ መልእክቱን ሙሉ ሐሳቡን ከመረዳት ውጪ አንዱ አያ ከአንዱ አያ ጋር እንዲገጣጠምም ብዙ የሌለ የሌለ ነገር ውስጥ አንገባም ይላሉ ዑለሞች። እንምጣ። لا تحرك به لسانك። እንግዲህ ረሱል صلى الله عليه وسلم في بداية الوحي ይላሉ። في بداية الوحي መጀመሪያ ጅብሪል ወሕይ ማውረድ እንደጀመረ አካባቢ ረሱል صلى الله عليه وسلم ጅብሪል መጥቶ ሲቀራላቸው ቁርአንን كان يحرك شفتيه ምላሳቸውን ያንቀሳቅሳሉ። ጅብሪል የሚቀራላቸውን ነገር ቶሎ ቶሎ ለመደጋገም፣ ቶሎ ቶሎ ለመደጋገም እና ለመሐፈዝ ማለት ነው። ይሄ የሚያደርጉት የነበረው አሉ مخافة أن ينساه ድንገት ይረሳኝና ኃላፊነቴን አልወጣም በሚል ፍራቻ ነው። ረሱል صلى الله عليه وسلم ጅብሪል ሲቀራላቸው ቀጥታ ቶሎ ቶሎ ምላሳቸውን እያሐረኩ ይደጋግማሉ። ይሄን ነገር አላህ አስጠነቀቃቸው። ምን በሚል? لا تحرك به لسانك፣ به ማለት بالقرآن ነው። በቁርአን ምላስህን አታነቃንቅ አላቸው። ሲቀራልህ አታነቃንቅ፣ እዛ ዝም ብለህ አዳምጥ፣ ዝም ብለህ አዳምጥ። እንግዲህ አላህ ዋስትናውን ወሰደ፣ ዋስትናውን ወሰደ። አይረሳህም፣ አብሽር ነው አለና لا تحرك به لسانك ምላስህን አታነቃንቅ፣ ይጠፋኛል ብለህ ከስጋት የተነሳ እየደጋገምክ፣ አንዱን ስትደጋግም ጅብሪል ሌላ እየቀራ ነው። ዝም ብለህ ነው ማድመጥ ያለብህ ሊላቸው ምን አለ? لتعجل به በሱ ቸኩለሃል፣ ቸኩለህ ቶሎ ለመሐፈዝ ቶሎ ለመያዝ ብለህ ምላስህን ሲቀራልህ አታነቃነቅ አለ። ይሄ እንግዲህ በተመሳሳይ አያ ሌላ ቦታም ولا تعجل بالقرآن من قبل أن يقضى إليك وحيه ብሏል። ወሕዩ ሳያበቃልህ በፊት፣ ሳያበቃ በፊት ምንም አይነት ችኮላ አያስፈልግም፣ ራስ እያነቃነክና ለመቅራት አትሞክር ብሏቸዋል ረሱልን። እዚህም ቦታ هكذا ይሄን አለና إن علينا በእኛ ላይ ነው አለ አላህ። ይሄ ነው ዋስትናው። إن علينا جمعه أي جمعه في صدرك ልቦናህ ውስጥ መሰብሰብ በእኛ ላይ ነው፣ ያኒ እንድታሐፍዘው ማድረግ ይሄ በእኛ ላይ ነው ያለው። አንተ ምላስህ እንዳታነቃንቅ። ምንድነው تكفله አሉ في حفظه ረሱል እንዲሐፍዙት ረሱል አላህ ዋስትና ወሰደ። በቃ ተሐፍዘዋለህ። نجمعه في صدرك ሶስት ነገር ነው አሉ። إنما تكفل ثلاثا ሶስት ነገር ነው አሉ እብነ ከቲር ዋስትና የወሰደው አላህ። አንደኛ جمعه في صدره ነቢዩ ልቦናው ውስጥ እንደሚሐፍዘው አብሽር ታፍዘዋለህ፣ ዝም ብለህ አዳምጥ። አንዱ ይሄ ነው አለ። ከዚያ ምን አለ ቀጥሎ? ሁለተኛው ደግሞ وعد ወይም ቃል ኪዳን ምን ገባላቸው? وقرآنه وكذلك تلاوته። قرآنه ማለት እዚህ ጋር ቲላወቱን ነው፣ ንባቡን። ንባቡንንም እናስችልሃለን። ማሐፈዝ ብቻ አይደለም፣ በደንብ እንድታነበው እናስችልሃለን። ሁለተኛው ዋስትና ይሄ ነው። በደንብ ታነበዋለህ ያለምንም ችግር። እሱ እንዳነበበልህ አድርገህ ታነበዋለህ። ይሄ አንዱ ነው። ሁለት በሉ። ከዚያ ቀጠልና فإذا قرأناه أي فإذا قرأه الملك ማለት ነው። እንዳነበብንልህ ሲል አላህ ራሱ አይደለም የላከው ማንን ነው? ጅብሪልን ነው። ጅብሪል አንብቦ እንደጨረሰልህ አለ فاتبع فإذا قرأناه በምንቀራበት ጊዜ ሲነበብልህ ጊዜ فاتبع أي استمع واصغ ማለት ነው አሉ። አዳምጥ። ለዚህ ነው ሌላም ቦታ ይላሉ የሰው ልጆች ቁርአን ሲቀራላቸው إذا قرئ القرآن ምን ተብለናል? فاستمعوا له وأنصتوا። ከሙሽሪኮች ባህሪ አንዱ ይላሉ ቁርአን ሲቀራለት መንጫጫት፣ ሰዎች እንዳይሰሙ إلغاء ማድረግ፣ ቁርአኑን ወይ መዝጋት ነው። ቁርአን ካለ ግን ቁርአኑን ማዳመጥ ነው። ቁርአንን እኛ ሲቀራልን ማዳመጥን ታዘናል። حتى ረሱል ተመልከቱ ምን አለ? فإذا قرأناه أي فإذا قرأه الملك عليك በአንተ ላይ መላኢካው በሚቀራበት ጅብሪል ሲቀራልህ ፈተቢዕ እስተሚዕ ተከታተለው፣ ስማ፣ በጣም ኢስጋ አድርግ፣ በጥሞና አዳምጥ አለ አላሁ ስብሓነሁ ወተዓላ። ሶስተኛው ይሄ ነው። ምንድነው? ፈተቢዕ ቁርአና አለና ثم إن ቁርአን ፈተቢዕ ቲላወተህ ለማለት ነው። ፈተቢዕ ቲላወተህ የእሱን ንባብ ተከታተለው አዳምጠው አለና ثم إن علينا ሶስተኛ ثم إن علينا بيانه ከዚያ ደግሞ ሌላ በእኛ ላይ አንድ ነገር አለ አለ ቃል የምንገባለን ምን በያነሁ ተፍሲሩን ማብራራቱ ምንም አትቸገርበትም። እኛ እንከፍትልሃለን ኑልሂሙከ ማለቱ ነው አሉ። እናሳውቀሃለን፣ ቀልብህ ላይ ጠብ እናደርገዋለን። የዚህ ትርጉም ምንድን ነው? የዚህ ማብራሪያ ምንድን ነው? ሐላሉ ሐራሙ፣ ከዚህ ቁርአን የምንረዳው ነገር ምንድን ነው? የምንተወው ነገር ምንድን ነው? ይሄ በያኑን እንሰጥሃለን። ከዚህ ተነስተህ ነው እንግዲህ ለሰዎች የምታብራራው። ለዚህ ብሎ ረሱል ሰለላሁ ዐለይሂ ወሰለም ቁርአን የነቢዩ ንግግር ይላሉ የቁርአን ማብራሪያ ነው። ለምን ይሄው አላህ ምን አለ? ሱመ ኢነ ዐለይና በያና በእኛ ላይ ነው ገለጻው አለ። እኛ ነን የምንገልጽልህ በደንብ አድርገን እናብራራልሃለን አለ። ስለዚህ ረሱል የተናገሩት ነገር ሁሉ የቁርአን ማብራሪያ ነው። እሳቸውን ይሄ ነገር ይከብዳቸዋል አይባልም። ለምን? አላህ ቃል ገብቷል። ቁርአንን እንደሚፈስርላቸው በያኑን እንደሚሰጣቸው ቃል ገብቷል። ለዚህ ነው ሊቱበይነ ኢለይሂም አላህ ሱብሓነሁ ወተዓላ ቁርአንን ማቅራት ማንበብ፣ እንዲሁም ደግሞ በያኑን ረሱልም ታዘዋል። አብራራ ተብሎ ፈስርላቸው ተብሎ አስተምር ተብሎ ታዘዋል ማለት ነው። ይሄን እንግዲህ ሶስት ነገር አስቀመጠና አላህ ምን አለ? ከላ ሐቀን ማለት ነው። በእርግጥም አለ በል ቱሒቡነ አልዓጂላ። አሁን ተመለስን ከቁርአኑ እንዴት ረሱል ቁርአኑን መውሰድ እንዳለባቸው ከጅብሪል አስተማራቸውና ተመለስን ደግሞ ወደ ቅያማ ተመለስና ሰዎች በቅያማ ክደዋል። በርካታ ሰዎች ከሙእሚኖች ውጪ። ሙእሚኖች ደግሞ በቅያማ አምነው ለቅያማ እየተዘጋጁ ያሉ ሙእሚኖች ጥቂት ናቸው፣ ጥቂት ናቸው። ሐታ በይነል ሙስሊሚን ይላሉ፣ በሙስሊሞች መካከል እውነት በቅያማ አምነው አላህ ፊት ቆማለሁ ብለው ለቅያማ እየተዘጋጁ ያሉ እነዚህ ናቸው ሙእሚን የምንላቸው። እነዚህ ደግሞ ጥቂት ናቸው፣ ንስብየን አንጻራዊ ስናይ በጣም ትንሽ ናቸው። ታዲያ ምንድን ነው በቅያማ እንዳታምኑ ያደረጋችሁ? ሊጠይቀን ነው አላህ። ከላ ሐቀን አለ በእርግጥም ቱሒቡነ አልዓጂላ እቺ ቸኳላዋን ሀገር መውደዳችሁ ነው። ዱንያ ናት ያታለለቻችሁ እንጂ ቁጭ ብላችሁ ብታውቁና ብትማሩ በቅያማ ባመናችሁ ነበር። አጂላዋን እቺን ቸኳላ ሀገር ፊት ለፊታችሁ አስቀምጣችሁ ከእሷ ውጭ አታዩ፣ ከዱንያ ውጭ ሌላ የምታዩት ነገር የላችሁም ማለት። ወተዘሩነ አልአኺራ አኺራን ትታችኋል፣ ትታችሁታል፣ ከጀርባችሁ ትታችሁታል። ሐቂቃ ወላሂ አንዳንድ ወንድሞች ይሄ ቁርአን አያ ካፊሮችን የሚመለከት ነው ይላሉ። ላ ሐታ ሙስሊሞችን እንደው በይበልጥ ሙስሊሞችን አይመለከትም? ይመለከታል። አሁን እውነት ሰዎች ዱንያን እና አኺራን እንኳን ልብ በሉ። ሙእሚን እንግዲህ ፊት ለፊቱ አኺራን ነው ማድረግ ያለበት። ዱንያን እየኖረ ነው እንረዳውና እንደዚያ። ግን አብዛኛው ሰው ስናይ ለአኺራ ያለው ግምትና ለዱንያ ያለው ግምት ያኔ የሰማይና ምድር ያክል ነው። ለዚህ ነው አላህ ይሄ ከባድ ወቀሳ ነው። የመጨረሻውን ቀን አህዋል የቅያማን ቀን ሁኔታ ያስረሳችሁ ሌላ አይደለም የዱንያ ፍቅራችሁ ነው አለ። እና አኺራን ጀርባችሁ መጣላችሁ ነው መተዋችሁ ነው። ይሄ ነው ያዘናጋችሁ። እስኪ ዛሬ ለሰው ለአኺራ የሚሰጠው ሰዓት፣ ለአኺራ የሚሰጠው ግምት። ሙእሚን እኮ ሁሌ እንደጨነቀው ነው። አላህ ፊት ቆሜ ምን እላለሁ? ምን ልል ነው? ምንድነው ከአላህ ዘንድ የምሰጠው መልስ? ኃላፊነት ቁጭ ብሎብኛል። ራሴን ማዳን እንኳን አልቻልኩም። እንኳን ለሰው መድረስ ራሴን ማዳን በጣም ቀላል ሆኖ እያለ ማለት ነው። ይሄ ነገር ነው አጅሏን ቺን ቸኳላዋን ሀገር መውደዳችሁ ነው። ተዘሩን አልአኺራ አለና ውጁሁን ፊቶች አሉ አለ ፊቶች አሉ። የውመኢዝን የዚያን ዕለት የቂያም ዕለት ናዲራ አይ ሐሰና ወሙሽሪቃ ወሱሩራ፣ ደስተኛ የሚያበሩ የሆኑ በጣም ያማሩ የሆኑ ተድላ የሚታይባቸው ፊቶች አሉ። የቂያም ዕለት ሁለት አይነት ፊቶች አሉ። አንዱ ፊት ይሄ ነው። ሌላ ቦታ አላህ ስብሓነሁ ወተዓላ የውመ ተስወዱ ውጁሁን እንዳለው ማለት ነው። ወተብየዱ ውጁህ፣ ከፊል ፊቶች ሲያበሩ፣ ከፊል ፊቶች ደግሞ ይጨፈግጋሉ፣ ይጨልማሉ። ሁለት አይነት ፊቶች ናቸውና አንዱ ፊት ይሄ ነው አለ። ናድር ነው፣ የሚያበራ ነው አለ። ኢላ ረቢሃ ናዚራ፣ ወደ ጌታዋ ዘንድ የምትመለከት ናት አለ። ወደ ጌታዋ ዘንድ የምትመለከት ናት። ወደ ጌታ ዘንድ መመልከት ሚን አፍደል ኒዕም፣ ከትልልቅ ኒዕማዎች ነው። ተመልከቱ ፊቶችን የአላህን ፊት ያያሉ እያለ ነው። እነዚህ የሚያበሩ የሙእሚን ፊቶች የአላህን ፊት ያያሉ። አላህ ስብሓነሁ ወተዓላ የቅያም ቀን ያዩታል ማለት ነው ሙእሚኖች ይላሉ። አላህን ማየታቸውን ሙዕተዚላዎች ናቸው የካዱት። የቅያም ቀን ላ ቱድሪኩሁ ልአብሳሩ አይኖች አያገኙትም የተባለው ዱንያ ላይ ብቻ አይደለም የሚል አቋም አላቸው። ላኪን አህሉ ሱነቲ ወልጀማዓ ሙእሚኖች የረውነ ረበሁም ፊ ዓረሳት ልቅያማ ወፊ ረውዳት ልጀናት፣ ሁለት ቦታ ያዩታል። ዓረሳት ልቅያማም ረውዳት ልጀናትም ላይ ያዩታል። በል አላህ ስብሓነሁ ወተዓላ በግልጽ ምን አለ? ሊለዚነ አሕሰኑ ልሑስና ወዚያዳ፣ ለነዚያ መልካምንና በጎን ሲሰሩ ለኖሩ ሙእሚኖች አለ ሑስና አለላቸው ጀነት፣ በጀነት ላይ ደግሞ ጭማሪ አለላቸው አለ። ጭማሪው አሉ አነዝረቱ ኢላ ወጅሂ ረቢሂም፣ ወደ ጌታቸው ፊት መመልከት ነው። ይሄ አሉ የጀነቶች ሁሉ በጣም ከጀነት ጭማሪ የሆነው ትልቅ ኒዕማ ነው ይላሉ። የአላህን ፊት መመልከት ለሙእሚኖች እንጂ አይሆንም። ረወል ቡኻሪዩ ይላሉ በግልጽ ሲያስቀምጥ ሰተረውነ ረበኩም ዕያናን፣ ጌታችሁን ሐቂቀተን ታያላችሁ፣ በአይናችሁ ታያላችሁ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ሀል ቱዳሩና አሉ በአንድ ሐዲስ ላይ ሀል ቱዳሩና ሀል ነራ ረበና ብሎ ጠየቀ ሰሃቢዩ። ጌታችንን እናየዋለን እንደ የቅያም ቀን ብሎ ጠየቀ። ረሱል በጥያቄ መለሱ ሰለላሁ ዐለይሂ ወሰለም ሀል ቱዳሩነ ፊ ሩእየት ሸምሲ ወልቀመር አሉ። ወለይሰ ዱነሃ ሰሓቡን፣ ፀሐይና ጨረቃን ለማየት አንዳችሁ አንዳችሁን ከልላችሁኝ ወይም ጎዳኸኝ እባክህ ገፋኸኝ ትባባላላችሁ። ታውቃላችሁ እንግዲህ እዛ ጋር ምድር ላይ የተቀመጠ ነገር ቢሆን እውነት ነው ከለልከኝ ምናምን ይባላል። ግን ተሰቅሎ ያለ ነገር ነው ያለው። አጭርም ይሁን ረጅምም ሰው እኩል ያየዋል። እና ረሱል ጥያቄ ጠየቁ። አንዳችሁ አንዳችሁን ትጎዳላችሁ ወይ ጨረቃና ፀሐይን በመመልከት ላይ አሉ። ገፋኸኝ፣ ከለልከኝ ማንም ሰው አይባባልም። ሰሃቦችም ኧረ በፍጹም አንባባልም አሉ። ሰተረውነ ረበኩም ጌታችሁን እንደዚሁ ታዩታላችሁ አሉ። ሸምስን እንደምታዩት ጨረቃን እንደምታዩት በዛው ልክ አላህን ታዩታላችሁ አሉ። ይሄ እንግዲህ ይሄ ብቻ አይደለም። ይሄን የቁርአን አያ ለመጠምዘዝ ይሞክራሉ እነዚያ ስህተት ላይ ያሉ ጀማዓዎች። ምን ያለውን የቁርአን አያ ኢላ ረቢሃ ናዚራ ማለት ኢላሉ ሙፍረዱል አላእ ነው አሉ። አላእ ኒዕማ ማለት ነው። ኢላ ኒዕመቲ ረቢሃ ነው፣ ወደ ጌታዋ ጸጋ ትመለከታለች ማለት ነው አሉ። እንዲህ አድርጋችሁ መጠምዘዛችሁ አላህን ሙእሚኖች ለመመልከታቸው ያለው መረጃ ይሄ ብቻ ቢሆን ኖሮ ያምታታን ነበር አሉ ዑለሞች። ግን ይሄ አንዱ ነው እንጂ በርካታ መረጃዎች ነው ያሉት። በርካታ መረጃዎች አሁን የጠቀስናቸው መረጃዎች አሉ አላህ ስብሓነሁ ወተዓላ እንደሚመለከቱ። በል አላህ ስብሓነሁ ወተዓላ በበርካታ ቦታ ሙእሚኖች እንደሚያዩት ቁርአንና ሐዲስን ያስቀምጣሉ ማለት ነው። ይሄን እንግዲህ ማንኛውም ሙእሚን ከአህሉ ሱነቲ ወልጀማዓ ጋር አንድ ላይ በመሆን ምንድን ነው ማድረግ ያለበት? ማንኛውም ሙእሚን ጌታውን እንደሚያይ ከሱና መንሀጅ አንስቶ ማለት ነው ማመን አለበት። አላህን እንደሚያይ የቅያም ቀን ልክ ነው። ዱንያ ላይ አላህን አያዩም ሙእሚኖችም ሆነ ማንም አላህን ሊያይ ወይም የዱንያ አይን ለአላህ ማየት የሚሆን እንዳልሆነ ተነግሮናል ማለት ነው። ግን በአኺራ እንደምናየው አስቀምጠውልናል። ቁርአንም አለ፣ ሐዲሶችን በርካታ ሐዲሶችን ማንሳት ይቻላል። እነዚህን ሁሉ መጣስ አይቻልም። ስለዚህ ይሄንን በከፍተኛ ሁኔታ ማመን ይጠበቅብናል። ማን ነው ግን የሚያየው? ሙእሚኖች ናቸው። ውጁሁ የውመኢዚን ባሲራ ወውጁሁን ደግሞ ሌሎች ፊቶች አሉ አለ አላህ። ወውጁሁን ፊቶች አሉ የውመኢዚን የዚያን ዕለት ባሲራ ባሲር የሆኑ ካሊሓ አይ ዓቢሳ የጨፈገጉ ፊቶች አሉ፣ የጨለሙ የከሰሉ ፊቶች አሉ ይላል አላህ። እንግዲህ እነዚህ የሙሽሪኮች የካፊሮች የሙናፊቆች ፊት ነው የከሰለ ሙተገይር ባሲር ወሁወ ልሙተገይር የተለወጠ ፊት አለ ይላል አላህ ስብሓነሁ ወተዓላ። ተظኑ አን ዩፍዐለ ቢሃ ፋቂራ ተظኑ አዘኑ የእቲ ሊልየቂን አይ ተዕለሙ ታውቃለች፣ እቺ ፊት እቺ የከሰለች ፊት ታውቃለች አለ አላህ። አን ዩፍዐለ ቢሃ ፋቂራ አይ አን ዩፍዐለ ቢሃ ዳሂያ አደጋ ጥፋት እንደሚሰራባት ጀሀነም ውስጥ ገብቷት ነው የደነገጠችው ከሰል የመሰለችው ይላል አላህ። ምን ገብቷት ምን እንደሚሰራባት አን ዩፍዐለ ቢሃ ፋቂራ አልፋቂረቱ ሂየ ዳሂያ ሙሲባ እንደሚሰራባት ከባድ ቅጣት እንደሚወርድባት ታውቃለች አለ። ያን ማወቋ ነው አስደንግጧት ያከሰላት ፊቷን የለወጠው ይላል አላህ ሱብሓነሁ ወተዓላ። ያለ ታዲያ እንዲህ አይነቱ ፊት ያው እንግዲህ እንደጨፈገጉ ወደ ጀሀነም ይነዳሉ ማለት ነው። ስለዚህ አላሁመ ጀዐልና ሚመን ዩነዊሩ ውጁሃሁም ፊታቸውን ከሚያበሩ ሰዎች አላህ ያደርገን። ይሄ እንግዲህ የአላህ ሱብሓነሁ ወተዓላ እገዛ ካልታከለበት ሰዎች ብቻቸውን የሚያደርጉት ነገር አይደለም ማለት ነው። ነዓም።
كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق. فلا صدق ولا صلى ولكن كذب وتولى ثم ذهب إلى أهله يتمطى. أولى لك فأولى ثم أولى لك فأولى. أيحسب الإنسان أن يترك سدى؟ ألم يك نطفة من مني يمنى ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى. أليس ذلك بقادر على أن يحيي الموتى؟
ከላ ዩኽቢሩ ተዓላ አላህ በዚህ ቁርአን አያ ደግሞ የሚነግረን ይላሉ አን ሓለት ልእሕትዳር ጣረሞት ላይ ሰዎች የሚከሰትባቸውን ነገር ነው። ጣረሞት ውስጥ ሲሆኑ ምን አይነት ነገር እንደሚከሰትባቸው ሲነግረን ምን አለ? ከላ ሐቀን አለ አው ኢርተዲዕ ከምትሉት ነገር ተቆጠቡ ለማለትም ይሆናል። ኢዛ በለገት ተራቂያ አይ ኢዛ በለገት ሩሑ ነፍሳችሁ በደረሰች ጊዜ አለ አተራቂ ተራቂ ማለት ጀምዑ ኡርቁወቲን ይሄ በአንገታችን መካከል ማለት ነው። በቀዳዳ የሚመስል ነገር ክፍተት አለና የዚያ ክፍተት መገናኛ የሚሰሩት ሁለቱ አጥንቶቹ ኡርቁዋ ይባላሉ። ያኒ በሌላ ቦታ አልሑልቁም ተብሏል፣ ጉሮሮ ተብሏል። ተመሳሳይ የሆነ ትርጓሜን ያለው ነፍስ እንደምታውቁት ወደ ላይ ነው የሚወጣው። እናም አላህ ምን ይላል? አተራቂ እዚህ ተራቂያችሁ ላይ ማለት ማንቁርታችሁ ላይ ሲመጣ ነፍሳችሁ ወደ ማንቁርታችሁ ሲጠጋ ማለት ነው። ልክ እንግዲህ ጣረሞት ላይ ስትሆኑ አለ ወቂላ ይባላል አለ መን ራቅ ሁለት አይነት ማዕና ተሰጥቶታል። መን ራቅ ማን ነው ሐኪም ማን ነው የሚያክመው ይባላል አለ። ይሄን የሚለው ባለቤቱ ቤተሰቦቹ ናቸው። መን ራቅ መን ጠቢብ አለዚ ዩንጂህ ሚን ሃዛ ማን የትኛው ሐኪም ነው የሚያድነው? ሐኪም እንምረጥለት ይባላል አለ አላህ። ሰውየው አብቅቶለታል።
ጉሮሮው ድረስ ደርሳለች ነፍስ። من راق من الطبيب الذي ينجيه من هذا الأهوال፣ ከዚህ አደጋ ከዚህ አይነት ጭንቅ ኧረ ቶሎ በሉ ባካችሁ ይባላል አለ። ቤተሰቦቹ ናቸው የሚሉት ይሄን። من الذي يرقيه من الذي يعني يعمل له الطب፣ ሕክምና የሚሰራለት ማን ነው? እስኪ ሐኪም አማርጡ፣ ከአንዱ አንዱ ይሻላል ይባባላሉ አለ አላህ። አላሁ አክበር። እውነት ነው፣ እውነት ነው። ሰዎች ባለቀ ሰዓት ሐታ በህይወቱ የማይረዱት ሰዎች ሁሉ አንዴ ነፍስ ግቢ ሲል ሰዎች ኧረ የሆነ ቦታ እንውሰደው ይላሉ። ድንገተኛ የሆነ ቦታ እንውሰደው ይላሉ። ምን አይነት ሐኪም አለ? ጥሩ ሐኪም የሚያድኑት ይመስላቸዋል። من راق ይላሉ። من راق يرقيه ነው። የትኛው ሐኪም ነው ሊያክመው የሚችለው? የትኛው ሐኪም ነው ሊያድነው የሚችለው ይባላሉ አሉ። ሁለተኛው ማዕና ሐታ ኢዛ በለገት ተራቂያ፣ እንግዲህ ማንቁርቱ ስትደርስ ህይወቱ ልትወጣ አላላ ወቂለ ይባላል አሉ። ይሄ ደግሞ ባዩ መላኢካዎች ናቸው። መላኢካዎች ይላሉ መን ራቅ፣ ማን ነው ይዟት የሚወጣው ሩሒቱን ወደ አላህ ዘንድ? መላኢከቱ ራሕማ አም መላኢከቱ ልዓዛብ? የራሕመት መላኢካዎች ናቸው። ሙእሚን ነው ሰውየው፣ ይከራከራሉ። እሱን ለመግለጽ ነው አሉ። ሙእሚን ነው ይሄ ሰውዬ። ሙእሚን ከሆነ መላኢከቱ ራሕማ የራሕመት መላኢካዎች ይዘውት ይውጡ ይባባላሉ። አማ ኢዛ ካነ ሚን አለዚነ ከፈሩ ወአሽረኩ ቢላሂ፣ በአላህ ያሻረኩና ከከፈሩ ሰዎች ከሆነ መላኢከቱ ልዓዛብ ሁም አለዚነ የርቁነ ቢሃ፣ እነሱ ናቸው ይዘዋት የሚወጡት። ሚን ረቃ የርቂ ሆኖ ማለት ነው። ማን ነው ይዞት የሚወጣው ይባባላሉ አለ። ነገሩ አብቅቷል። እሱ ግን ምን ይላል? ይሄ ጣረ ሞቱ ላይ ያለው ሰውዬ ባይናገርም ይላል አላህ። ምን ይላል ብትሉ ወዘነ፣ እሱ ግን አይቀና እርግጠኛ ይሆናል አሉ። በዚያን ሰዓት ጣረ ሞቱ ላይ እሱ ظن تأتي لليقين፣ እሱ እርግጠኛ ይሆናል أنه الفراق من الدنيا፣ ከዱንያ ዛሬ በቃ በቃ የመለያያ ቀን ነው ይላል። የሰው ልጅ ሲሞት አሉ አላሁ ስብሓነሁ ወተዓላ يريه كل شيء ያሳየዋል አሉ፣ ያሳየዋል መግቢያውን መውጫውን። ስለዚህ አሉ ሰዎች የፈለገ ነገር ቢሉ እሱ የظኑ أنه الفراق فراق من الدنيا፣ ዛሬ የመጣው ሌላ ቀን የመጣውን አይመስልም ይላል። ታሞ እንኳን ያለው ሰውዬ የዛሬው ይለያል ይላል። ምነው ከዱንያ መለያያ መሆኑን ያውቃል። ግን ያን ቀን እንደዚያ ማለቱ እስካሁን ለሰራው ነገር ዋስትና አይሆነውም። ቢነድምም ቢጸጸትም ቀኑ አልፏል፣ ቀኑ አልፏል። እና አላህ እንዲህ ይላሉ ሰዎች አለና ወልተፈት ሳቁ ቢሳቅ፣ የዚያ ዕለት አለ አላህ እልተፈት ሳቅ፣ ሳቁ ከሳቁ ይጣበቃል አለ። አሳቁ ባት ማለት ነው፣ የእግር ባት፣ ባቶቹ ከባቶቹ ጋር ይጣበቃሉ አለ። አይንቀሳቀሱም። እንደምታውቁት የሰው ልጅ መሞት የሚጀምረው ከእግሩ ነው ይላሉ። የእግሮቹ ባቶች አንዱ ከአንዱ ጋር ይጣበቃል፣ ሽባ ይሆናል አለ አላህ። አንዱ ይሄ ነው። والقول الثاني والتفت الساق بالساق في الكفن፣ ከፈን ውስጥ ነው። ከፈን ውስጥ ሳቁ ከሳቁ ጋር ይጣበቃል፣ ባቱን ከባቱ ጋር አጣብቀው ያስሩታል። ያበቃል፣ አብቅቷል ነው። والقول الثاني والتفت الشدة بالشدة፣ ጭንቅ ከጭንቅ ጋር የሚያያዝበት ቀን ነው አለ። ጭንቆች ራሱ አንዱን ይብሳሉ አንዱን ይብሳሉ የሚሉበት ቀን ነው። እሱ ከባድ ጭንቅ ላይ ነው ያለው። ሰዎች የሚሉትን አይሰማም። ከባድ ጭንቅ ውስጥ ነው ያለው ይላል አላህ። ለምን ነፍስ በመውጣትና በመግባት ውስጥ ያለው ሰክረተል መውት ወኢነ ሊልመውቲ ለሰከራት አሉ ረሱል። ሞት ሰከራት አለው አሉ፣ ጣር አለው። ሰዎች ሳያጣጥሩ አይሞቱ። አጣጥረው በከፍተኛ ጥረት ውስጥ ነው እንግዲህ ህይወታቸው የሚያልፈው። ሽዳ ከባድ የሆነ ሁኔታ ነው የሚፈጠረው ይላል አላህ ሱብሓነሁ ወተዓላ። ይሄ በእንዲህ መልክ የሚያልፍ ነው። ኢላ ረቢከ የውመኢዚን ልመሳቅ፣ ኢላ ረቢክ ወደ ጌታ ብቻ ነው የውመኢዚን ልመሳቅ የዚያን ዕለት መነዳት ወደ ሌላ አትነዳም። ሩህ አለ ወዴት ነው የምትነዳው? ወደ ጌታዋ። አልመሳቁ ሂየ አልመርጂዑ ወልመሲር፣ መመለሻና ማብቂያው አላህ ብቻ ነው። ወደ አላህ ነው የሚሄዱት ህይወቶች ሁሉ። ታዲያ የሁሉ ነገር መመለሻ የሆነው አላህ ዛሬ አትዘጋጁም ወይ ነው? ወዴት ልትገቡ? መግቢያችሁ እኮ ወደ እሱ ነው። ስለዚህ ዛሬ አኸራችሁን አብጁ እያለ ነው።
ይሄ ሰው ታዲያ በእንዲህ አይነት ሁኔታ ኑሮና ህይወቱን አሳልፎ ሲመጣ ፈላ ሰደቀ ወላ ሰላ ፈላ ሰደቀ ማ ነዘለ ዐላ ረሱሊሂ በመልእክተኛው ላይ የወረደውን ኪታብ አላመነም። ፈላ ሰደቀ ማለት አላመነም። ያኒ ማ ሰደቀ አልቁርአን፣ ቁርአን እውነት ከአላህ ዘንድ የወረደ እኔን የሚያዘኝና የሚከለክለኝ ነው ብሎ አላመነም። ይሄ ሰው የት ነው መግቢያው እያለ ነው አላህ። ወላ ሰላ አልሰገደም። አንድ ቀን ለአላህ አላጎነበሰም። ላ ሰደቅ ወላ ሰላ። ታዲያሳ ወላኪን ከዘበ፣ ነገር ግን ሲያስተባብል ነው የኖረው። ወላኪን ከዘበ ወተወላ ወተወላ ዐን ጣዓቲላህ አላህን ከመታዘዝ ጀርባ ሰጥቶ ነው የኖረው። እያስተባበለ ነው። ቁርአን እንዲህ ይላል፣ ረሱል እንዲህ ይላሉ ሲባል ችላ ብሏል፣ አስተባብሏል። ይሄን በዚያ በኩል ደግሞ ተወላ አን ጣዓቲላህ የአላህን ትእዛዝ ከመፈጸም ጀርባ ሰጥቷል። ታዛዥ አልነበረም። ይሄ ነው የሰው ሁኔታ። ታዲያ ይሄ ምን ሊውጠው ወዴት ሊሄድ? ወላኪን ከዘበ ወተወላ ሱመ ዘሀበ ኢላ አህሊሂ። ይሄ ብቻ ደግሞ አይደለም፣ ወደ ቤተሰቦቹ ደግሞ ይሄዳል አለ። የተመጣ እየተንጠባረረ ያኒ የተከበሩ ፊ መሺ ወየተበኽተር እየተሞናደለ መሄድ ይሄ ተመጢ ይባላል። መለጠጥ ማለት ነው። በእርምጃ ላይ መለጠጥ፣ እየተለጠጡ መጓዝ። ይሄንን ከአነሁ ኩራቱን ለመግለጽ ነው አላህ ሱብሓነሁ ወተዓላ ያኒ ወደ አላህ ሱብሓነሁ ወተዓላ ወደ ቤተሰቦቹ ሲመለስ ደግሞ ከቤተሰቦቹ ጋር የሰራውን ወንጀል እያነሳ ያደረገውን መጥፎ ነገር እያደረገ ይዝናናል። በአላህ ሱብሓነሁ ወተዓላ ነድሞና ተጸጽቶ ለሰራው ነገር እንደመመለስ ይሄንን ነገር ሲያደርግ ይታያል አለ። ይሄን አለና አላህ ሱብሓነሁ ወተዓላ አውላ ለከ ፈአውላ አውላ ለከ ፈአውላ አይ ሀላኩን ለከ ፈአውላ አለ አላህ ሱብሓነሁ ወተዓላ። ጥፋት ለአንተ ይሁን ብለው ጥፋትና አደጋ ይጠጋ፣ ፈአውላ ደሞም ተገቢ ነህ፣ ለዚህ ነገር ተገቢ ነህ። ሱመ አውላ ለከ ፈአውላ አይ ሀላኩን ለከ ለአንተ አሁንም ጥፋት አለልህ በለዋል። እብነ ከቲር ከዚህ የተለየ ተፍሲር አለው። አውላ ለከ ፈአውላ የሚለው ይላሉ አንተ ተገቢ ነህ፣ ለዚህ ተገቢ ነህ። ሱመ አውላ ለከ ፈአውላ አሁንም ተገቢና ተገቢ ነህ እንዳለ ነው አሉ። ይሄ ታዲያ አድናቆት አይመስልም ወይ? ይሄን ሰውዬ ማድነቅ አይመስልም ወይ ተብሎ ለሚነሳ ጥያቄ ይላሉ አላሁ ስብሓነሁ ወተዓላ ቁርአን ውስጥ የጀሃነም ሰዎችን አድናቆት በሚመስል መልኩ ይኮንናቸዋል። እንደ ተሓኩም እንደ እነሱ ዱንያ ላይ በአላህ ንግግር ሲያላግጡ እንደኖሩት ያላግጥባቸዋል። ምን ይላል? ዙቅ ኢነከ አንተ ልዐዚዙ ልከሪም ይላቸዋል። ዙቅ ኢነከ አንተ ልዐዚዙ ልከሪም፣ ቅመስ እስኪ ይሄን ጀሃነም፣ አንተ በጣም የተከበርክና ታላቅ ሰው ነበርክ ዱንያ ላይ ይለዋል። ያኒ ቤተሰቦቹ ዘንድ የነበረውን ሁኔታ እየገለጸለት ነው። ካነሁ ይሄን ነገር ክብር አለህ እያለው አይደለም። እስኪ ቅመሳት ጀሃነምን፣ ዱንያ ላይ እንዲህ ያለ ሰው አልነበርክ እንዴ? ይሄ እንግዲህ አላ ወጅህ ተሐኩም። አሁንም እዚህ ጋር አውላ ለከ ፈአውላ ያለው እንደዛ አይነት ማዕና ነው ያለው ይላሉ። አንተ እኮ ተገቢ የነበርክ ሰው ነህ፣ ተገቢ ነህ እያለው አላህ ሱብሓነሁ ወተዓላ የፈለገበት ግን ያንን ሀላክ ያንን ወዒድ ነው ይላሉ። ዛቻ ነው፣ ዛቻ ነው የዛተበት። ያኒ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፍር እንደሚባለው የፈለገ ይመን የፈለገ ይተው ሲል አላህ ምርጫ እየሰጠ አይደለም። አላመንክም ማለት ጀሃነም ነው ያለልህ እያለ እየዛተ ነው። አያሕሰቡ ልኢንሳኑ የሰው ልጅ ይጠረጥራል እንዴ አለ አላህ። የሰው ልጅ ይጠረጥራል እንዴ አዩትረከ ሱዳ፣ አዩትረከ ሱዳ እንዲሁ በነፃ የሚለቀቅ መስሎት ፈጥረነው እንደ እንስሳ ዝም ብለን የምንለቀው መስሎት ላ ዩእመር ወላ ዩንሃ የማይታዘዝ የማይከለከል መስሎት ይጠረጥራል ወይ? እንዲሁ ዝም ብለን የምንለቀው ይመስለዋል ወይ የሰው ልጅ? እንደ ከብት ማለት ነው። ከብቶች አላህ ሱብሓነሁ ወተዓላ ኩኑ ቱራባ ይላል፣ አፈር ሁኑ ይላቸዋል። እናንተም እንደዚያው የምንላችሁ ይመስላችኋል ወይ?
ይጠረጥራሉ እንዴ ሰዎች? አለ አላህ ሱብሓነሁ ወተዓላ። ألم يك نطفة፣ እንዴት ነው ማንቀሰቅሳችሁ? እንቀሰቅሳችኋለን አለና አላህ። ألم يك نطفة፣ ትላንትና ከምራቅ የሚያንስ ፍትወት አልነበርክም ወይ? ፈሳሽ አልነበርክም? ከአባትህ ጀርባ የወጣህ ፈሳሽ፣ ትንሽዬ ፈሳሽ። ألم يك نطفة من مني፣ ከመኒይ ከዚህ ከዘር ውሃ የሆነ ፍትወት አልነበርክም ወይ? يمنى أي يراق في الرحم፣ የእናትህ ማህፀን ውስጥ የሚደፋ ሊደፋ እንኳን የማይችልና ጠብ የሚል ነገር እንደዛ አይነት ፈሳሽ አልነበርክም ወይ? ምንም ካልነበርክበት እኮ ነው አንተን ያስገኘን። እንዴት ነገ አንተን መመለስና አኽራ ላይ አንተን መጠየቅ ይሳነናል ይላል አላህ ሱብሓነሁ ወተዓላ። ألم يك نطفة من مني ከመኒ يمنى أي يراق في الرحم፣ ረሒም ውስጥ ከሚደፋ ጽንስ ውስጥ ወይም ማህፀን ውስጥ ከሚደፋ ትንሽዬ ፈሳሽ አይደለም እንዴ አንተን የፈጠርንህ ይላል። ثم كان علقة፣ ከዚያ ያ ቆይቶ አይደለም እንዴ የረጋ ደም የሆነው ይላል አላህ። የረጋ ደም ያደረግንህ ያቺን አቆይተን አይደለ እንዴ በ40 ቀን። فخلق فسوى፣ ከዚያ ፈጥረንህ ደግሞ سواه አስተካከለው። ያኔ سواه صوره፣ ይሄ እንደምታዩት አፍንጫ፣ አይን፣ እጅ፣ እግር የተለያየ አይነት ቅርጽ አልሰጠንህም እንዴ? ይሄ ብቻም አይደለም ይላል አላህ ሱብሓነሁ ወተዓላ። ፈጀዐለ ሚንሁ ዘውጀይን፣ ምነው ጥንድ አላረግናችሁም እንዴ? ከዚያስ በኋላ ከፊሉን ወንድ ከፊሉን ሴት እያረግን አልሰጠናችሁም ከልጆች? ثم جعلناه فجعل منه الزوجين፣ ዘውጀይንን አላደረግንም ወይ? አዘከረ ወልኡንሳ፣ ከወንድና ከሴት ለዚህኛው ወንድ ለዚህኛው ሴት እያደረገ አላህ ሱብሓነሁ ወተዓላ ይሄን አላደረግንም ወይ? አለይሰ ዛሊክ፣ ይሄ ጌታችሁ አይደለም ወይ? አላ ቢቃዲሪን ቻይ አይደለም እንዴ? አላ አን ዩሕየ አልመውታ፣ ሙታንን በመቀስቀስ ላይ ቻይ አይደለም? ጥያቄ ነው። ትላንት እናንተን ምንም ካልነበራችሁበት ማስገኘት የቻለ አላህ አሁንስ ከሞታችሁበት እናንተን ማስገኘትን የሚችል ጌታ አይደለም ወይ? ምንም ጥያቄ የለውም። በላ ነው፣ ይችላል፣ ትችላለህ ጌታችን ሆይ። ለምን አላህ ስብሓነሁ ወተዓላ ከሞት በመቀስቀስ ላይ እንደ ትልቅ መረጃ ያደረገው ምንድን ነው ብንባል የመጀመሪያ ፍጥረታችንን ነው። ምንም ካልነበርንበት ነገር ማስገኘትን። ይሄን ማስገኘት ከቻለ ጌታችሁ አስገኝቷችሁ እየኖራችሁ ነው። ያልሆነ ነገር አይደለም እየነገራችሁ ያለው፣ የሆነ ነገርና እናንተ እየኖራችሁ ያላችሁት ነገርን ታውቁታላችሁ። ትላንት ከትንሽ ጠብታ ውሃ ፈጥረናችሁ ነገ እናንተን ወደ አፈር ከገባችሁ በኋላ ግን ተመልሰው መቀስቀስና ማንሳት በአላህ ላይ ይሄ ቀላል ነው ከመጀመሪያው ይለናል። ቀላል ነውና ይሄንን የቅያማን እምነት አልኢማኑ ቢልባዕት ሞቶ በመነሳት ማመን በየአንዳንዱ ሙእሚን ላይ ተቀዳሚ ዋጅብ ከሚሆኑ ነገሮች ነው፣ ሞቶ በመነሳት ላይ ማመን። ስለዚህ እሱ ላይ እንግዲህ ያጠነጠነው ደርሳችን በዚሁ እንቋጨዋለን። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውላ ፈየተቢዑነ አሕሰነ።